በለው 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 ጉድ በል ጎንደር ማለት አሁን ነው። አሁን ዳጊ ማለት ነው ምን እንዳለ ታውቃላችሁ? አሁንም ለእሷ ቦታ ለእኔ የምፈልገው አንቺን ነው፣ በቃ አንቺን ነው፣ አንቺን ነው እኔ የምፈልገው ብሎ መጥቷል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው። ስራ ህይወት እንዴት ይዟችኋል? እንዲሁም ሌሎቻችሁ በያላችሁበት ሰላማችሁ ይብዛልን። ሀገራችን ሰላም ያርግልን። አንድነትን፣ ፍቅርን፣ ሰላምን ለሀገራችን ማለት ነው። ለሀገራችን ዱአ አድርጉ፣ ጸሎት አድርጉ በየእምነታችሁ ማለት ነው። ያው ሀገራችን የሚያስፈልጋት ዱአና ጸሎት ነው ማለት ነው። በአሁኑ ሰዓት ወደ መጣሁበት ጉዳይ ስገባ ማለት ነው ዳኒ ዛሬ መጥቶ እኔ አሁንም ለእሷ ቦታ አለኝ። ለምን እሷ እውነታው አታወራም? ለምንድን ነው እስቲ እውነታው እሷ ታውራ። ስለ እኔና ስለ እሷ ለምንድን ነው እኔን ወቃሽ? ለምንድን ነው እኔን የምትወቅሱኝ? ለምንድን ነው እኔን ጥፋተኛ የምታረጉኝ? ብሎ እኔም እውነት አለኝ ብሎ መጣ ማለት ነው፣ ዳጊ ማለት ነው። ያው ሁላችንም እኛ ለምን በአሁን እነሱ ፍቅራቸው በመሞቁበት ሰዓት ገና ጎጇቸው ሲያሞቁ ገና የአብርሽ ልብ ሲጠገን የተሰበረ ልብስ ገና ጠግነን ሳንጨርስ ለምን ልቡ ሰበረ ብለን ሁላችንም ተቃውመን ነበረ። ሁላችንም ወቀሳ አቅርበንበት ነበረ። እሱ ግን ምንድን ነው የሚለው? እኔን አትውቀሱኝ፣ እስቲ ከእሷ እውነታው እስቲ እውነት እሷ እውነት አለ የምትል ከሆነ እውነታውን ታውጣው እና እሷ ግን እውነታውን ማውጣት አትችልም። ምክንያቱም እኔና እሷ ያለን ነገር ታውቃለችና እሷም እኔ የምናውቀው ነገር አለ ብሏል። እንግዲህ ያው እውነትም ሊሆን ይችላል፣ እውነትም ላይሆን ይችላል። በመሀላቸው ያው እሷም የምትለው አንተ ከኔ ምንድን ነው የምትፈልገው? ለምንድን ነው እንደዚህ የምታደርገኝ? ምናምን እያለች ነው። ማስመሰልም ይሁን ምን ይሁን አላውቅም። አብርሽም እንዳለው ከሆነ እኔ እኮ እስከ ዛሬ ድረስ ብዙ ጊዜ ከሺ ጊዜ በላይ ጠይቄያታለሁ። ነገር ግን ይሄ ነው በእኔና በሱ መሀል ያለው ነገር ይሄ ነው ብላ አልነገረችኝም። ለምንስ ደበቀችኝ ነው የሚለው። አሁን ለምሳሌ እኔ አንድ ሰው የማልፈልገው ሰው በህይወቴ መጣ እንበል፣ እውነታው normally brotherly sisterly ከሆነ የሩታና የዳኒ ግንኙነት ለምን ለሱ በግልጽ አልነገረችውም? መጀመሪያ እንደዚህ እንደዚህ ነበረን እና ደግሞ ሲቀጥል ማለት ነው አንድ ሰው እኔ ከአንድ ሰው ጋር ሆናችሁ እንዴትስ ፎቶ ልትልኩለት ትችላላችሁ? Brotherly ም sisterly ም ቢሆን ራሱ normally ለምን? ምክንያቱስ ምንም ምክንያት ከሌላችሁ አንድ ሰው ባል እያላት ሴት ልጅ ሲጀመርስ ከሌላ ወንድ ጋር ማውራት ምን ያስፈልጋል? በዛ ላይ ፎቶ መላላክ ምናምን ያሉት ኢትዮጵያ ውስጥ ነው። ሌላ ሀገር እንኳን ሆና ያው የጓደኝነት ናፍቀሽኝ ነው ምናምን የሚባል ነገር አለ። ግን መገናኘት ባለባቸው ሰዓት መገናኘት ይችላሉ። እና ለምን መላላክስ አስፈለገ? ለምንስ ብዙ ምስጢራዊ ፎቶ እሱ ጋርና እሷ ጋር ሊኖር ቻለ ማለት ነው? እና ያው ጽጌም እንግዲህ ልቧ ተሰብሮ በሱ ልቧ ተሰብሮ እሷም ተቆጥታለች። ግን እኔ የምለው ጽጌና ዳኒ ባልና ሚስት ናቸው እንዴ? እኔ እኮ አልገባኝም ከምርና አሁን የሚዲያ ነገር ስንቱን አስታርቀን ስንቱን አጣልተን እንደምንችለው አላውቅም። እና ለማንኛውም ግራ ገብቶናል ማለት ነው። የዳኒና ጽጌ ነገር ደግሞ እኔ አዲስ ሆኖብኛል። ምክንያቱም ከዚህ በፊት ብዙ ሚዲያ ላይ ተጠይቀው ያው ምንም እንደሌላቸው ምናምን ነው የተናገሩት ማለት ነው። ግን አብርሽን ማለት ነው ከምር ሀራም አሌኪ ሩታ ሀራም አሌኪ ይላል አረቦች። ለምን መሰላቸው? የአብርሽን ልብ መስበር አልነበረብሽም። So ለምን አትኝም? ለምን ማለት ጥሩ ነው። ለምን ካልሽኝ፣ ምክንያቱም እሱ ልቦ የተሰበረ ሰው ነው። ያው አንቺ ነሽ በህይወቱ መጥተሽ ራስሽ ነሽ ወደሽ ፈቅደሽ እህቱን አስታርቂኝ ማለት አጣብሽኝ እንደውም አልቀበል ብሎ ሚዲያ ላይ ስንት ተማጽነሽ ምናምን ነው የተቀበልሽ አይደል እንዴ? እኔ ፍቅር መጠየቅሽ ስህተት ነው ማለት አይደለም። ነገር ግን ከጀርባሽ ይሄን እያለ ልቡን ድጋሚ ለመስበር ነው። ይሄ ቂም በቀል ነገር ይመስላል። አሁን እሱ እንኳን አፍቅሮሽ መጥቶ ቢሆን okay፣ ሳላስበው ይሄ ነገር እያለ እኔ አንተን ላለማጣት ዝም አልኩኝ፣ ግልጹን አልነገርኩም ትያለሽ። ግን አንቺ ከኋላ ያለውን ሳታጸጂ እንደገና ሌላ ቤት ላይ ቤት ለመስራት ለምን መጣሽ? ጥያቄ። ምክንያቱም አንቺ እስከመጣሽ ድረስ ማለት ነው። ይሄ ጥያቄ ለሩታ ነው። እስቲ እንደው ቆራርጣችሁም ቢሆን አድርሱላት። መቼም እናንተ የኔ ናት ቆራርጡ እና ለምን አስፈለገ እሱ ጋር ሌላ እንትን ለመጀመር ለምን አስፈለገ? እሱ ልቡ እንደተሰበር ታውቂያለሽ። ብዙ ነገር በዛችኛው እንደተጎዳ ታውቂያለሽ። ብዙ ሲያለቅስ እንደነበረ ሁላችንም እንደምናውቀው ግን እኛ አንቺ መተሽ ደስተኛ አደረግሽው። ገና ደስተኛ ሆኖ መኖር ገና መኖርን ማለት ነው። ገና መኖርን ሀ ብሎ ሲጀምር በዚህ ደረጃ ልቡን መስበር ተገቢ ነው ወይ?
እኔ ተገቢ ነው ብዬ አላስብም። ለምንስ አስፈለገ? አንቺስ በዚህ ደረጃ የእሱን ልብ ለመስበር ልክ ቂም እንዳለው ሰው፣ ቂም እንደሚበቀል ሰው ለምን ይሄን አረግሽ ባይነኝ እኔ ማለት ነው። ለምንስ ዳኒም ደግሞ እስከ ዛሬ ድረስ ለምን ዝም አልክ? እስከ ዛሬ ድረስ እነሱ አብረው ሲቆዩ አሁን አመት አልሞላቸውም እንዴ? ሩታና አብርሽ አመት ሞላቸው ይሆን? እኔም ብቻ ነኝ እንጃ አመት ሊሞላቸው ይሆናል። እስከ ዛሬ ድረስ እስከ አንድ አመት ድረስ የት ነበርክ? አንተ ያለኸው ኢትዮጵያ ውስጥ ነው። ተደብቆ ፍቅር አይደለም የነሱ ፍቅር ግልጽ በግልጽ ነው። የት ነበርክ እስከ ዛሬ ድረስ? ምክንያቱም በመጀመሪያ እነሱ ልክ ሚዲያ ላይ እንደመጡ አንተ እኮ ስለዚህ ነገር ወጥተህ ብትናገር ኖሮ አብርሽ በዚህ ነገር አይገባበትም ነበር ማለት ነው። አንደኛ ነገር አይጎዳም ነበር ማለት ነው። ሁላችሁም ቆይ ከአብርሽ ጋር ምንድን ነው ችግራችሁ ነው ጥያቄ። በቃ ከአብርሽ ጋር ምንድን ነው ችግራችሁ? በዚህ ደረጃ በቃ ባለፈ አጣጥሞ ሳይጨርሳት እንዴ በጣም ጣፋጭ ነው ስትባል ሌላ ነገር ያለው መሰለክ እንዴ? ነገሩ እንዴት ነው? ጣፋጭነት ብሎ ሚዲያ ላይ ሲያወራ ሌላ ነገር ያለው መስሎክ ነው ልበል ወይ ምን አስበክ ነው ዳኒ ማለት ነው። ዳኒ አሁንም ዛሬም ከተጠያቂነት አታልፍም። እኔን አትጠይቁኝ፣ እኔን ተጠያቂ አታድርጉኝ፣ እሷን እስቲ እውነቷን ጠይቋት፣ እሷ እስቲ እውነቱን ትናገር ምናምን እያልክ የምታወራው እስከ ዛሬ ድረስ የት ነበርክ? በቃ የት ነበርክ? ወይስ የግል ቂም አለ ከአብርሽ ጋር? ወይስ ባለፈ ወጥቶ ሲያደንቃት እንዴ ነገርን ያላቀውም ነበር እንዴ? አንተም ያየኸው ነገር ነው። አያያዝ ካልቻልክበት ነው እንጂ አንተ እሱ እንግዲህ አያያዝ ካልቻልክበት ነው እንጂ ሌላ የተለየች ሩታ አልመጣችም። ያቺ ሩታ ናት ማለት ነው። So ስለዚህ ያኔ አጣጥመህ ብትይዛት ኖሮ ለአንተም ጣፋጭ ትሆን ነበረ። በጣም ጣፋጭ ናት እንዳለው ማለት ነው። እና እኔ ደግሞ በቃ እሱ መጀመሪያ ፈርቶ ነበር። በነገራችን ላይ አብርሽ መጀመሪያ ፈርቶ ነበር። በእውነት ባለፈ የሆነ ሚዲያ ላይ ተጠይቆ አይታችሁ ከሆነ እኔ ያሰጋኛል እና ብሎ ነበር። በነገራችን ላይ አንዳንዴ በልክ አርጉት የምንለው ለዚህ ነው። ብዙ ጊዜ በልክ አርጉት፣ ነገራቶቹ በልክ ሲሆኑ የተሻለ ነው ብለን የምንመክራችሁ ለዚህ ነው ማለት ነው። እና አንዳንዴ ምክርም እየሰማችሁ የእኛም ምክር እየሰማችሁ በልክ አርጉት ማለት ነው። ለፍቅርም ለምንም ለምንም። አሁን ግን አብርሽ ችግር የለውም፣ ሴት ብትሄድ ሴት ትመጣለች፣ እሷም ከሄደች ማለት ነው ሌላ የምትጠግን ደግሞ ሌላ ጣፋጭ ትመጣለች ማለት ነው። ምክንያቱም መቼም አንተ ሴቶች የሚፈልጉህም ሴቱም ሆነ ሁሉም ልብክን ለመስበር ነው ዝም ብዬ ሳስበው ማለት ነው። ሰው ሌላ ጣፋጯ ትመጣለች እና አንተ ልብህን አይሰበር። በየጊዜው ለምንድነው ልብም ጠንካራውን ቆስጠን ቆፍጠን በል እና ለማንኛውም ሩታ ልክ አይደለሽም፣ ዳኒም ልክ አይደለም፣ ሁለታችሁም ልክ አይደለችም። ሁለታችሁም ቂም በቀል ያላችሁ ሌላ ቂም ያላችሁ ነው የምትመስሉት ማለት ነው። ምክንያቱም ሌላ ቂም የሌለው ሰው ይሄን ሊያደርግ በፍጹም አይችልም። በቃ ሌላ ቂም ከሌላችሁ ከሱ ጋር ይሄ ልታደርጉ አልችሉም። እንዴ እንዴት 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 ብትንቁት ነው እንደዚህ የምታደርጉት? ለምንስ? እና በቃ አሁን እሱ አሁን ብቻ መሆን እፈልጋለሁ፣ በቃ አሁን ሰው አልፈልግም፣ በቃ ተውኝ ነው ያለው እና እሷን ደግሞ ይወዳታል፣ ያፈቅራታል። ታውቃላችሁ እንዴት እንደወደዳት እንዴት እንዳፈቀራት ተቀበላት ፍቅሯን። ፍቅሬን ይቀበል ብላ እንደዛ አልቅሳ እንደዛ ሆና እሱ ግን ተቀበላት ፍቅሯን። ከተቀበላት በኋላ ግን በዚህ ደረጃ እሱን ለመበቀል መሞከሯ ግን ያሳዝናል። ምክንያቷ ግን ከነ ታሪካዊ አመጣጡ ማወቅ እንፈልጋለን እኛ ደግሞ እንደ ተመልካች ማለት ነው። እንደ አንድ ተመልካች ደግሞ የተመልካች ደግሞ እንትን ማክበር ግዴታቸው ነው እነሱም ማለት ነው። So ለማንኛውም ይሄን ይመስላል፣ መጨረሻውን ያሳምረው ማለት ነው። እኛ ደግሞ ወልደው መቼ ነው የሚጋቡ? መቼ ነው ሰርጋቸው ስንጠብቅ መለያየታቸውን? ኧረ ተው፣ ኧረ shame ነው ከምር። እኛ ተጋብታችሁ ምናምን ማየት ነው የምንፈልገው። እና ለማንኛውም እስቲ like፣ share አድርጉ፣ subscribe እያደረጋችሁ ለፍ ለፍ በሉ ማለት ነው።